የገባው ቀን ከአገር ከመንደሬ ደስታ ነው የሚሰማኝ ገና ሳየው። መርካቶ ሰፈሬን ችላ ችላ አትበይ አይተሽ መቸገሬ።
ጤና ይስጥልን። እንኳን ደህና መጣችሁ ወደ አዲስ አበባ City of Champion፣ የአፍሪካ ዋና ከተማ። እንኳን ደህና መጣችሁ ውድ የኢትዮጵያ ልጆች፣ የመላው ዓለም የምትገኙ ወደ አዲስ አበባ፣ ወደ ኢትዮጵያ እንኳን ደህና መጣችሁ። አዲስ አበባ ሞቅ ደመቅ አርጋ ልጆቿን ኢትዮጵያ እጇን ዘርግታ እየተቀበለች ነው። እንኳን ደህና መጣችሁ። ለመጣችሁ እንኳን ደህና መጣችሁ። በመምጣት ላይ ዝግጅት ላላችሁ ደግሞ በሰላም ኑ። መምጣት ፈልጋችሁ ላልቻላችሁ ፈጣሪ ረድቷችሁ አንድ ቀን ኢትዮጵያን ጎብኙ። ኢትዮጵያ ደስ በሚል ሁኔታ አዲስ አበባ ደመቅ ብሏል። አየሩም ያምራል። ሁሉም ነገር ደምቆ እየተቀበሉ ነው። በጣም ደስ ይላል። ይሄኛው እንግዲህ መምጣታችን ለየት የሚያደርገው በጠቅላይ ሚኒስትራችን የተጋበዝነው ግብዣ ነው። ያው to show our solidarity፣ ከኢትዮጵያ ጋር አብረን ነን፣ አብረን እንቆማለን። Of course ያንን ለማሳየት ነው የመጣነው። የመጣንበት ዓላማ አለ። ያው ሀገራችን የምታልፍበት ሁኔታ አለ። አንዱ ጦርነቱ ነው። ጦርነት ደግሞ ያው አንዱ የሚያስጠላው ባህሪና በጣም አጸያፊ ነገሩ ብዙ ጉዳት ያደርሳል፣ ህይወት ይቀጥፋል፣ ንብረት ያወድማል፣ ኢኮኖሚ ይጎዳል። So ሀገራችን በዚህ ምክንያት ብዙ ነገር ደርሶባታል። ያው ኢኮኖሚ ጉዳት ላይ ነች። ከዚህ ደግሞ አገግማ እንድትወጣና ዋና አስተዋጽኦ የምናደርገው እኛ ነን። እኛ ልጆቿ በውጭ የምንገኝ አስተዋጽኦ ለማድረግ ነው የመጣነው። አላማ አለው። አላማችንን አንሳት። ብዙ ጊዜ መተናል፣ በብዙ ጊዜ መተን ጎብኝተናል። ይሄኛው ግን ለየት ስለሚያደርገው እኔ ለምሳሌ የዛሬ 10 ወር እዚህ ነበርኩኝ፣ ዛሬ ደግሞ መጥቻለሁ። ይሄኛው ለየት ያደርገዋል። ሀገር ልጎበኝ አይደለም፣ ምንም አይደለም። አላማ አለው። የመጣሁበት ዋናው አላማ በጦርነቱ ምክንያት displace የሆኑ፣ የተጎዱ፣ በተለያየ ቦታ ያሉ ሰዎችን ለመጎብኘት፣ ሄዶ ለመርዳት፣ ለማገዝ ሲሆን፣ ሁለተኛው ደግሞ ማናረገውና ምንም በፍጹም ከኛ የማይጠበቅ ነገር ዶላር በፍጹም በፍጹም ከ black market እንዳትዘረዝሩ። ይሄ ኢትዮጵያዊነትን አይገልጽም። አልዋሽም። ለብዙ ዘመን ብዙ ጊዜ አድርጌው አውቃለሁ፣ ግን never ብያለሁ። ከዚህ በኋላ ከእናት አይሰረቅም። ስለዚህ please, please, I know most of you አታርጉትም። አለበለዚያ የመጣንበትን አላማ ያስታል። አላማ ቢስ እንሆናለን ማለት ነው። ስለዚህ ያንን ላለማበላሸት ሁላችን ዶላራችንን ሄደን ባንክ፣ የመንግስት ባንክ፣ የግል ባንክ ዘርዝሩ። ለምሳሌ ከመጣሁ 3 ቀኔ ነው። ሁለቴ ዘርዝሬያለሁ። ባንክ ሄጄ ነው የዘረዘርኩት። አላረገውም። ከእናቴ ኪስ አልሰርቅም። ባለጌ ልጅ ካልሆነ በስተቀር ከእናቱ ኪስ አይሰርቅምና please እንዳናረገው። ምክንያቱም ሀገራችን የኢኮኖሚ ማገገም ላይ ስለሆነች በዚህ ልንረዳ ይገባል። ይህንን ማድረግ አለብን። አውቃለሁ ብዙዎቻችሁ አታደርጉም። እንኳን በደህና መጣችሁ። ደስ ይላል። አየሩ በጣም ያምራል። ኢትዮጵያችን ኩሪ፣ እኛ አለን፣ አንቺም ትኖሪያለሽ ለዘላለም። እማማ ኢትዮጵያ ደስ ብሎናል ስለጋበዝሽን። የእናንተው ዛክ ከአዲስ
መቼም የገባው ቀን ከአገር ከመንደሬ ደስታ ነው የሚሰማኝ ገና ሳየው። መርካቶ ሰፈሬን ችላ ችላ አትበይ አይተሽ መቸገሬ፣ ሌላ እናት የለኝም ካንቺ ሌላ ውቢቷ ሀገሬ